ይሄ የምናገረው መከላከያን በመወከል ወይም የለበስኩትን ዩኒፎርም በመወከል ሳይሆን እንደ ምሁር፣ ትምህርት ቤትን እንደሚመራ መሪ ያለኝን ሀሳብ ለማንጸባረቅ ፈልጌ ነው። በመጀመሪያው በቀረበው presentation ላይ ያለኝ ሀሳብ የቀረቡ ታሪኮች ጥሩ ናቸው። ምናልባት የቀረበውን ነገር ከአገርን ከመከላከልና ለሀገር መስዋዕትነት ከመክፈል ጋር የሚያያዙ ነገሮች ጎላ ብሎ ቢቀመጡ ጥሩ ነው። ኢትዮጵያ ያለ ምክንያት አይደለም League of Nation ላይ የተቀመጠችው፣ መስዋዕትነት ተከፍሎ ነው። የአፍሪካ ብቸኛ ተወካይ የሆነችው ለአፍሪካ በከፈለችው መስዋዕትነት ነው። እና እነዚህ ነገሮች ጥንት አባቶቻችን የተለያዩበት ሳይሆን አብሮ የሰሩበትና በጋራ መስዋዕትነት የከፈሉበት ነው የሚብሰው እና ያን እውቅና መስጠት በጣም ወሳኝ ይመስለኛል። ይሄ ብሔራዊ መግባባት ይኑር ስንል እንደው የግለሰቦችና የቡድኖችን ፍላጎት ለማርካት ሳይሆን አገር የምትቀጥለው በእነዚህ ጉዳዮች ላይ ከተመሰረተ ብቻ ነው። ምክንያቱም እኔ በህይወቴ ስለማውቀው ሰላም ከሌለ ምን እንደሚያጋጥመኝ አውቃለሁ። ወይ ቆስላለሁ፣ ወይ እሰዋለሁ፣ ወይ ደግሞ የሚቆስለውን ወይ የሚሰዋውን ጓዴና ያለው ማለት። ስለዚህ እሳቱ በደንብ እኔን እንደሚበላ በደንብ ስለማቅ ይሄ የተከበረው ምክር ቤት የተጋበዙት ምሁራንም ይህን ቀልብ ገዝቶ በደንብ ማየት የሚሻል ይመስለኛል። ምክንያቱም ቁጭ ብለን መወያየት ካልቻልንና እንደው ከመጣ ጋር ሁል ጊዜ የምንቀያየር፣ እንደ እስስት የምንቀያየር ከሆነ law enforcement agency ን ከሌላው ነገር አድራ ብሎ ማየት አግባብ አይመስለኝም። ያው ታሪኩ የሚያሳየው እሱ ይመስላል። ግን ኢትዮጵያ የምትባል ሀገር ዛሬ ያለችው ግን ያው በመስዋዕትነት ነው። የትም ይሁን የትም የመጣው በመስዋዕትነት ነው የሚል መረዳት ያስፈልጋል። ሁሉም ነገር የሚኖረው ሰላም ሲኖር ነው። ፖለቲካውም የምንጫወተው፣ ስልጣን የምንይዘው፣ ሁሉንም ነገር የምናደርገው፣ የምንማረው፣ የምንፈርደው ሁሉ ሰላም ሲኖር ነው። ሰላም ደግሞ በእያንዳንዱ ሰው እጅ ነው ያለው። ለምሳሌ ሰው መጀመሪያ ከራሱ ጋር መታረቅ አለበት። ውስጡ የሚመላለሰው፣ በጭንቅላቱ በልቡ የሚመላለሰውን ነገር ወደ positive ነገር ቀይሮ መጀመሪያ ከራሱ ጋር መታረቅ ያልቻለ ሰው ከሁለተኛ ሰው፣ ከጎረቤቱ፣ ከማህበረሰቡ፣ ከሀገሩ ጋር ሰላም ሊኖረው አይችልም። ስለዚህ ሰላም የሚጀምረው መጀመሪያ ከራስ ጋር በመነጋገር ነው። ከዛ positive ነገሩን ይዞ ከመጣ በኋላ ወደ መድረክ ከሌላው ጋር መወያየት የሚያስፈልግ ይመስለኛል። ስለዚህ ብሔራዊ ምክክሩ ወሳኝ ነው፣ ለእኛ ወሳኝ ነው። አሁን የኢትዮጵያ ሕዝብ ቆም ብሎ ማሰብ ያለበት የሚመስለኝ በዚህ በ21ኛው ክፍለ ዘመን ምናልባት ጥቂት ዓለም ላይ ካሉት ሕዝቦች እርስ በራሳችን የምንዋጋው በጣም በጣም በሚያሳዝን ሁኔታ አንዷ ኢትዮጵያ ናት። በ21ኛ ክፍለ ዘመን ይሄ ሳይሆን ቁጭ ብሎ ተወዳድሮ ተፎካክሮ በሰላማዊ መንገድ ትውልድን ወደሚያንጽ፣ ትምህርት ወደሚገኝበት ነገር ትውልዱን መምራት ነው እንጂ ስለተማርን ብቻ ወይም ፖለቲካ ፓርቲ ስለመሰረትን ወይም ደግሞ የሆነ institution ስለፈጠርን ብቻ ሀገር የምትቀጥል አይሆንም። ስለዚህ አባቶቻችን እስከ ዛሬ እስከ እኔ እድሜ ድረስ ያለው ቀጣይም የሚቀጥል መስዋዕትነት እየተከፈለ በየኮርነሩ ነው። ደግሞ አንድ ሰፈር ብቻ የቆመ ሳይሆን እኔ እንኳ በዚህ እድሜ የቀረኝ መንደር ያለ አይመስለኝም። ብዙ ቦታ ሄጄ አይቼዋለሁ። ኢትዮጵያ የሚባል በቃል ከሚነገር ወይም ፊደሉ ከሚቆጠር በላይ አጥንቴ ደሜ ውስጥ ያለው ኢትዮጵያ የምትባል ጽሁፍ ነው። እሷ ናት እኔ ላይ የምትሰራው፣ ጓዶቼ ጋር ያለችውም እቺ ናት። ስለዚህ እኛ መስዋዕትነት የምንከፍለው፣ የኢትዮጵያ ሕዝብ መስዋዕትነት የሚከፍለው ቁጭ ብሎ መነጋገር ባለመቻል ስለሆነ ይሄ ነገር ወደ ሕሊና ተመልሶ ቁጭ ብሎ መነጋገር የሚሆነውን ማድረግ ነው። እንዲሁ ዝም ብሎ የግጭቶቻችን ምክንያት መሆን የለባቸውም። አጀንዳ መፍጠር ለምሳሌ እኔ የማውቀው እንዳነበብኩት ቱርክዬ የሚባል ሀገር በጣም የማይነኩ ቀይ መስመር የተሰመረላቸው የሀገር ክብር አሉ። ለምሳሌ አንደኛው የሀገራቸው ሕዝብ መዝሙር፣ የሀገራቸው ሕዝብ መዝሙር መንግስት መጣ ሄደ፣ ወታደር ይሁን ሲቪል ባለስልጣን፣ ማንኛውም ሹመኛ ያን መንካት አይችልም። Already የተገደበ ነው። ሁለተኛው ህገ መንግስቱ ነው። ህገ መንግስቱ ቅድም በተባለው መንገድ እየተወያዩ ማስተካከል ይቻላል። የሚመጣውም አሁን ስራ ላይ ያለው እስከሚስተካከል ድረስ ማንም ለዛ ተገዢ መሆን አለበት። እሱም መፈረጅ የህዝቡን ቃል ኪዳን መንካት ነው። ምናልባት ያለውን ክፍተት ማስተካከል ያለ ነው። አሁን በውይይቱ መመለስ አለበት። ለዚህ ሀገር ሰላም ያስፈልጋል። ሶስተኛው ባንዲራቸው ነው። ማንኛውም የዩኒቨርሲቲ ተማሪ፣ ማንኛውም ካዴት፣ ማንኛውም ወታደር ሰልጥኖ መጨረሻ ላይ ሲመረቅ ጣቱን በምላጭ ቆርጦ ደሙን ባንዲራው ላይ አድርጎ ቃል ኪዳን ገብቶ ነው። ከዛ በኋላ ወደ ባሌ ወደ ቦሌ መሄድ የለም። ቃል ኪዳኑ እሷ ናት። ስለዚህ እኛ ይሄን ይዘን በብዙ ዘመናት ኢትዮጵያውያን ልጆቻቸውን ለዛውም እስከሚደክመን ደክሞን እስከምናስብ idea እስከምናመጣ ሳይሆን ያቺ ውድ ህይወቱን ከፍሎ ያቆያትን ሀገር እንዲሁ በሚዲያ ጫጫታ አገሪን መበጥበጥ አግባብ ነው ብለን እኛ አናምን። እኔ አላምንም personal። ወደ ጠመንጃ ማንሳት የሚያስከደው በሰላማዊ ውይይት ላይ አሸንፋለሁ ብሎ ቁርጠኛ ያልሆነ፣ ስለ ሀገሩ ወደ ኋላ ስለ መቅረቷ፣ ስለ መበደሏ፣ በራሷም በውጭም ስለተደረገላት ተጽዕኖ፣ ስለተደረገባት ተጽዕኖ ሁሉ ቁጭት ኑሮት ከዚህ መውጣት አለብኝ ብሎ መታገል የማይፈልግ ነው በ21ኛ ክፍለ ዘመን ነፍጥ ይዞ ወደ ጫካ የሚሄደው። ስለዚህ ቆም ብለን ማሰብ የሚያስፈልግ ይመስለኛል። በሰላም ማስከበር ላይ እየተከፈለ ያለው ለራሳችን ይቅር ለሌላው በጣም ወሳኝ የሆኑ፣ እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው። ለዚህ ብሔራዊ ምክክር ሁሉንም አስተዋጽኦ ማድረግ አለብን። ሁል ጊዜ እኔ ስመጣ ሁሉም ነገር ይቀየር፣ እኔ ስመጣ ሁሉም ነገር ቀይረን አዲስ ስርዓት እናመጣለን የሚባለው ነገር በዚህ ዘመን የሚያስኬድ አይመስለኝም። ቁጭ ብላችሁ በፖሊሲ፣ በስትራቴጂ፣ አጠቃላይ executive order በሚባሉ ዋናውን በማይነካ አጥር ውስጥ ገብቶ እያስተካከሉ መወዳደር፣ በዛ ለዚህ ስኬታማ መሆን፣ እኛን ደግሞ trust አድርጉን፣ ከማንኛውም ጋር አትለጥፉን። We are not loyal for anyone። እኛ ለህዝብና ለ constitution ነው። ለዛ ነው ህይወት የምንከፍለው። ድሮ ለገሌ አሁን ደግሞ ለገሌ የሚባል ነገር፣ ይሄ የወለዳችሁትን ያሳደጋችሁትን እዚህ ደረጃ የደረስኩት በእናንተ እናንተ ስላሳደጋችሁኝ ነው።
ስለዚህ ያሳደጉትን መልሶ ለሌላ ሰው መስጠት የኢትዮጵያ ባህልም አይደለም። ሰው ሀገር ዞሬን እናያለን። እኛ ወታደር ዩኒፎርም ለብሶ ሲሄድ የጎሪጥ ነው የምናየው። ስሙን፣ ቁመቱን፣ አነጋገሩን እያየን እንፈርጀዋለን። አሜሪካ ሀገር መጀመሪያ እኔ አንድ ጊዜ የኢትዮጵያ ልብስ ለብሼ አውቶቡስ ባቡር እየጠበቅኩ እያለሁ አንዱ መጣ። ከዛ ምን አለኝ? "Yes sir፣ እለፍና ያዝ፣ አንተ ስለ አገሬን ስላገለገልክ አመሰግናለሁ" ብሎ ነው ሰላምታ የሰጠኝ። ለምንድን ነው እኛ ይሄ ባህል የማይኖረን? ለዛ ነው እኮ ወደ መንደር የምንወጣው። አገራዊ ነገር ላይ ማትኮር፣ ክብር ሊኖረን፣ እኛ መንግስታት መንግስት ሆነን እያለን፣ መንግስት መስርተን እያለን በቅኝ ግዛት የሚረገጡ የነበሩ ዛሬ እኛን የሚበልጡ አሉ። ስለዚህ ለራስ መጀመሪያ ክብር ሰጥቶ ከዛ ማየት ጥሩ ነው ይላለው። አመሰግናለሁ።